በርካታ የውጭ ሀገር ኤምባሲዎች የውጭ ጉዳይ ሚኒስቴር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ከአዲስ አበባ ውጭ ሲንቀሳቀሱ ፈቃድ እንደሚያስፈልጋቸው ማሳሰቢያ መስጠቱ ብስጭት ውስጥ ጨምሯቸዋል። ተጨማሪ መረጃ ይዘናል። ለተራበ ሆድ ድሮን እንደ ምግብ እየቀረበለት የሚገኘው የኢትዮጵያ ሕዝብ የብልጽግና ተስፋ አስቆራጭ ውሳኔዎች በበርካቶች እየተተቸ ይገኛል። የአላባ ዳምቦያ ዱራሜ አንጌቻ ዋቶ መንገድ በሚል ስያሜ የሚጠራው የመንገድ ፕሮጀክት ውዝግብ ፈጥሯል። የተፈጠረው ውዝግብ ምንድን ነው? ተጨማሪ መረጃ ይዘናል። ሰላም ክቡራትና ክቡራን፣ እንደምን ቆያችሁ? ይህ አሳዋቂ ሚዲያ ነው። ከላይ በቅንጭብ የቀረቡ መረጃዎች ወደ እናንተ እንዲደርሱ አሳዋቂ ሚዲያን ይቀላቀሉ። ፈጣን፣ ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቻናላችንን subscribe ያድርጉ እያልን ወደ ቀዳሚው መረጃ እናልፋለን። ዳቦ ፈላጊ ለሆነው ሕዝብ ድሮን እየተገዛለት ስለመሆኑ ከንቲባዋ አረጋግጠዋል። ሰላምና ደህንነት ስጋት የሆነበት ብልጽግና አዳዲስ ቴክኖሎጂዎችን ወደ አዲስ አበባ ማስገባቱን ተያይዞታል። ዓላማው ሰላም ከማስጠበቅ ውጪ በአማራና ኦሮሚያ ውስጥ እየተካሄደ ያለው ጦርነት አሳሳቢ በመሆኑ ድሮኖቹን ሌላ ምክንያት በመስጠት ወደ አገር ውስጥ አስገብቷቸዋል የሚሉ በርካቶች ናቸው። ከዚህ ቀደም ለብልጽግና ድሮን በመሸጥ ወዳጅ መሆናቸውን ያረጋገጡ ሀገራት ዩናይትድ አረብ ኤምሬትና ቱርክ ዋነኞቹ ሲሆኑ፣ ብልጽግና ሰላማዊ ዜጎቹን በድሮን መጨፍጨፉ ከተረጋገጠ በኋላ ተጨማሪ ድሮኖች ለብልጽግና ለመሸጥ ፈቃደኛ ባለመሆናቸው ይህንን ዘዴ በመጠቀም ድሮኖቹ ወደ ሀገር ውስጥ እንዲገቡ ተደርጓል ተብሏል። ከንቲባዋ የአዲስ አበባ አስተዳደር የከተማዋን ጸጥታ ሁኔታና ትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ አስታውቀዋል። እርምጃው ቦምብ ማዝነብ ነው ወይስ ምንድን ነው የሚለው ግን አልታወቀም። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃም እንደሚወስዱ ተነግሯል። የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ ይታወሳል። አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጀይላን አብዲ አስታውቀዋል። ለኢትዮጵያ ሕዝብ ከሀገር ውጭ መግባት ያለበት ቀዳሚ ነገር ምግብ ወይስ ድሮን የሚለው አሳሳቢ ሆኗል። እርግጥ ነው ስጋት ውስጥ ያለ መንግስት ቀዳሚ ተግባሩ ደህንነቱን ማስጠበቅ ሲሆን፣ ለተራበ ሕዝብ የሚያስፈልገው ግን ዳቦ ነው። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀብሉ ሲሆን፣ መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱም አቶ ጄላን ተናግረዋል። ከመደበኛ የካሜራ ድሮኖች የተለዩ መሆናቸውን የገለጹት ኃላፊው ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰሩ ናቸውም ተብሏል። ከዚህ ቀደምም በተለያዩ ህዝባዊና ሃይማኖታዊ በዓላት ላይ በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበር ተገልጿል። ወደ ሌላ ጥንቅራችን ስናልፍ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አማካሪው የኢትዮጵያ ኢንጂነሪንግ ኮርፖሬሽን በማዕከላዊ ኢትዮጵያ ክልል ከ4 ዓመታት በፊት በ1.5 ቢሊዮን ብር ለመገንባት ውል በተገባበት 65.1 ኪሎ ሜትር ርዝመት ያለው የመንገድ ፕሮጀክት ምክንያት ውዝግብ ውስጥ መግባታቸው ታውቋል። የአላባ ዳምቦያ ዱራሜ አንጌቻ ዋቶ መንገድ በሚል ስያሜ ለሚጠራውና በኢትዮጵያ መንገዶች አስተዳደር ቀጣሪነት የሚከናወነው የመንገድ ግንባታ ችግር ፈጥሯል። አማካሪ ድርጅት ሆኖ የተሾመው የመንግስት ተቋም የኢትዮጵያ ኢንጂነሪንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አበበልኝ መኩሪያ እንደ አውሮፓውያን አቆጣጠር ጥቅምት 10 ቀን 2024 ስራ ተቋራጭ የሆነው የኮርፖሬሽኑ የግንባታ ክንውን አጥጋቢ ከሚባለው በእጅጉ ያነሰ መሆኑ ተገልጿል። ችግሩ እንዲቀረፍ የተደረጉ ተደጋጋሚ ውይይቶች ውጤት አላመጡም። የግንባታ ቁሳቁሶችና የሰው ኃይል ለረጅም ጊዜያት ያለ ስራ ተቀምጠዋል የተባለ ሲሆን፣ በጊዜያት የተወሰነ እንቅስቃሴ የታየበት የመንገድ ዳር ተፋሰስ ስራም እየተከናወነ ቢሆንም አጥጋቢ አይደለም ተብሏል። በእነዚህ ምክንያቶች ስራ ተቋራጩ 4 ዓመታት ባለፈው የግንባታ ቆይታው እስከ መስከረም 15 ቀን 2017 ዓ.ም ባለው ጊዜ ውስጥ ብቻ ማከናወን የቻለው 18.7% ብቻ መሆኑን ጠቅሶ ግንባታው መጠናቀቅ ከነበረበት ጊዜ 271 በላይ የስራ ቀናት ማሳለፉን ጠቁሟል። በኢንጂነሪንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚው የተፈረመው ደብዳቤ ከካሳ ክርክር ጉዳዮች ነፃ ተደርጎ ለግንባታ ከተላለፈው 37 ኪሎ ሜትር አንጻር ሲታይ የተመዘገበው እጅግ ዝቅተኛ የስራ አፈጻጸም መሆኑን መታገስ ከሚቻለው በላይ ነው ተብሏል። በአጠቃላይ መንገዱ 65.1 ኪሎ ሜትር ቢሆንም ወደ ግንባታ ሲገባ የካሳ ጉዳይ ሙሉ ለሙሉ ሊያልቅ አልቻለም።
የካሳ ጉዳይ ያልተጠናቀቀባቸው አካባቢዎች ፕሮጀክቱን ለማከናወን ፈተና ሆነዋል ተብሏል። የኢትዮጵያ መንገዶች አስተዳደር አጠቃላይ ከተመደበው 1.566 ቢሊዮን ብር ውስጥ ለግንባታ ስራው ጅምር የሚያስፈልጉት የግንባታ ግብዓቶች ለማጓጓዝና ስራ ለማስጀመር ብቻ የሚሆን 311 ሚሊዮን 775,660 ብር ቅድመ ክፍያ ለስራ ተቋራጩ ማስተላለፉን ጨምሮ እስካሁን ባለው ሂደት የሚጠበቁትን የውል ግዴታዎች መወጣቱን አማካሪ ድርጅቱ በደብዳቤው ገልጿል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በአፋጣኝ ስህተቶቹን እንዲያርምና ግንባታውን በፍጥነት ወደ ማከናወን እንዲመለስ የሚያስችለውን የማገገሚያ እቅድ እንዲያቀርብ ከአማካሪ ኮርፖሬሽኑ ምክር ቢያቀርብም ቃል ከመግባት በዘለለ ተጨባጭ ለውጥ ማምጣት አልተቻለም። ሌላ በኩል ከሌሎች ምንጮች መረዳት እንደተቻለው የመንገዶች አስተዳደር ቀጣይ እርምጃዎችን ለመውሰድ የኢትዮጵያ ኢንጂነሪንግ ኮርፖሬሽን ሪፖርት እየተጠበቀ እንደሚገኝ መረዳት ችለናል ሲል ሪፖርተር ዘግቧል። ወደ ቀጣዩ መረጃ ስናልፍ የውጭ ጉዳይ ሚኒስቴር መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ማውጣቱ በርካታ የውጭ ሀገር ዲፕሎማቶችን አስቆጥቷል። ጉዳዩን ከዜጎች አፈናና የእንቅስቃሴ ገደብ ጋር በተገናኘ እያወዳደሩት ሲሆን የዲፕሎማቶችን የእንቅስቃሴ መብት ለመገደብ መሞከር አደገኛ መሆኑን ለመንግስት አሳውቀዋል ተብሏል። በኢትዮጵያ ሰማይ ስር እየተከናወነ ስላለው ነገር አጥጋቢ ምላሽ ሰጥቶ የማያውቀው የብልጽግና መንግስት ክልከላውን በምን ምክንያት እንዳስቀመጠ የተገለጸ ነገር ባይኖርም ውሳኔው አገሪቱ ከምትገኝበት ወቅታዊ ሁኔታ ጋር በተገናኘ ሊሆን እንደሚችል ተዘግቧል። የውጭ ጉዳይ ሚኒስቴር ለዲፕሎማቲክ ማህበረሰቡ የላከው ደብዳቤ እንደሚያስረዳው ዓለም አቀፍ ማህበረሰብ ድርጅቶች በሀገር ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፈቃድ እንዲጠይቁ አሳስቧል። አዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት አዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤቱ በተቀመጠ የቅድመ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን ስለመጨመሩ መረጃ አልተገኘም። ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ ተመሳሳይ ደብዳቤ በፊትም ሌላ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስቱ እውቅና ውጭ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ሕገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥ ጠይቆ ነበር። ታዲያ ክልከላው የመጣው ከዚሁ ጋር በተገናኘ ሊሆን እንደሚችል ጥርጣሬ ፈጥሯል። አንድ ስማቸው እንዳይጠቀስ የፈለጉ የውጭ ጉዳይ ሚኒስቴር ባልደረባ በሰጡት አስተያየት ከዚህ ቀደም ዲፕሎማቶች ከከተማ ውጭ ለመውጣት ሲያስቡ እንዲያሳውቁ የተነገራቸው ቢሆንም ሁለት የተወሰኑ አካላት ያለማንም እውቅና ሲንቀሳቀሱ በመታየቱ በድጋሜ ደብዳቤ የተጻፈ ስለመሆኑ ተናግረዋል። የሰሜን ኢትዮጵያ ጦርነት በፕሪቶሪያ ስምምነት መጠናቀቁን ተከትሎ ወደ ትግራይ ክልል ዋና ከተማ መቀሌና ሌሎች ከተሞች የዲፕሎማቲክ ማህበረሰብና ዓለም አቀፍ ድርጅቶች ተወካዮች ከፌዴራል መንግስቱ እውቅና ውጭ ሲጓዙ እንደነበር ተናግረዋል። በተመሳሳይ በኦሮሚያና አማራ ክልሎችም ጭምር ያለ ፌዴራል መንግስቱ እውቅና ተጉዘው ከክልል ባለስልጣናት ጋር ያደረጓቸው ግንኙነቶች የተወሰኑት ሲዘገቡ፣ የተወሰኑት ደግሞ ከውስጥ በተገኙ መረጃዎች ሚኒስቴሩ መረጃ እንደሚደርሰው ተናግረዋል። ክቡራትና ክቡራን ለጥር 5 2017 ዓ.ም የያዝንላችሁ ጥንቅር የተከታተላችሁትን ይመስላል። ፈጣን ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን ዘገባዎቻችን ለሌሎች እንዲደርሱ share እና comment እንድታደርጉ እየጠየቅን በዘገባዎቻችን ላይ ያላችሁን አስተያየት በመልእክት ማስቀመጫው ላይ ማስፈር ትችላላችሁ። ሌላ ጥንቅር እስክንገናኝ ቸር ተመኘን።